50 ቀን እንደ መጀመሪያ።
ጌታ ስሙ የተባረከ ይሁን። ስሙ ብሩክ ይሁን። ይህ ወር የመንፈስ ቅዱስ ወራችን ነው። ጌታ ስሙ ይባረክ። በዓላችን ነው። ቆመን እስቲ ታላቅ ጭብጨባ እናደርጋለን። ጌታ ስሙ የተባረከ ይሁን። ሐዋርያ ሥራ ላይ ምዕራፍ 10 ቁጥር 44 እስከ 47 ያለውን ቃል አነባለሁ። ጌታ ስሙ የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። ሐዋርያ ሥራ ምዕራፍ 10 ቁጥር 45 44 ላይ እንዲህ ይላል። ጴጥሮስም ይህንን ነገር ገና ሲናገር ቃሉን በሰሙ ሁሉ ላይ መንፈስ ቅዱስ ወረደባቸው። ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገኖች የሆኑት ምዕመናንና በአሕዛብም ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳንም ሲናገሩ እግዚአብሔርን ሲያከብሩ ሰምተዋቸዋልና። ጌታ ስሙ ይባረክ። ማንን ሲያከብሩ? እግዚአብሔርን ሲያከብሩ ሰምቷቸዋልና። ጌታ ስሙ የተባረከ ይሁን። ስሙ ለዘላለም የተባረከ ይሁን።
ሁላችሁም እንኳን ለዚህ በዓል አደረሳችሁ፣ እንኳን አብሮ አደረሰን። በቅድሚያ ፓስተሮቻችን እናመሰግናለን። እኛንም ደግሞ ለዚህ መድረክ ስላበቃን እግዚአብሔር ስሙ ይባረክ። ይህ ወር ደግሞ የመንፈስ ቅዱስ ወራችን ነው። ከፍ አድርጋችሁ እልልታና ጭብጨባ ያስፈልጋል። እንዲህ ይላል የማነበው ቃል ዮሐንስ ወንጌል ምዕራፍ 7 ቁጥር 37 እስከ 39 ያለውን ነው። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ቅዱስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበረና። እግዚአብሔር ተባረከ ይሁን። ይህ ወር ለእኛ መልካም ነው፣ በእጅጉ የምናከብረው ጊዜ ነውና ሁላችሁም ተባረኩ። እናመሰግናለን።
እንደ ባለ 50 ቀን እንደ መጀመሪያ።